ማንኛውም ሰው ላይ ለክፋትም፣ ለተንኮልም፣ ለመስተፋቅርም፣ ለስልብናም፣ ለገበያም፣ ለየትኛውም አይነት ነገር ሰው ላይ መተት ሲያደርጉ አድራጊው መጀመሪያ መንፈሱን ተካፍሎ ነው ለዛ ሰው የሚያካፍለው። በነፃ ዝም ብሎ እንዲሁ ያንን ሰው ብቻ ማጥቃት የለም። የታባቷ ሰራሁላት ስትል እሷ ላይ ሳትሰራ በፊት ወይም ሳትሰሪላት በፊት አንቺ ተሰርቶልሻል። ደብተራ ጋር ሄደሻል። መጀመሪያ ወፍጮ ቤት የሄደ ዱቄት ውስጥ ባይገባም ብናኝ አያጣውም። ወፍጮ ቤት ውስጥ ያልገባ ሰው እንኳን ቢሆን፣ በበሩ ያለፈ እንኳን ብናኝ አያጣውም ብያችኋለሁ። እና ደብተራ ጋር ሄደሽ ወይም ሄደህ ጠንቋይ ጋር ሄደሽ እንዴት ነው ታዲያ መናፍስት አንቺ ጋር የማይገቡት? ለዚያውም ለሰው ክፋት አስበሽ፣ ሰውን በመናፍስት አሰራር ለማጥመድ አስበሽ እኔን እንዳትነካኝ እሺ፣ እሷ ጋር ሄድና እኔን እንድትወደኝ አድርግልኝ። ሞኞ፣ አንተን ሳይዝህ እሷ ጋር ሄዶ እሷን ስቦ አምጥቶ ለአንተ ይሰጥሃል። አንተን አልፎ ዘሎ አንተ ኃይለኛ ሆነ፣ የማይነካ ሆነ።
ጉባኤ ለመግባት የስራሽ ሁኔታ ላይመች ይችላል። የቤት እመቤትነትሽ ወይም ደግሞ ሌላ ነገር ሊያስቸግርሽ ይችላል። ግን ለጸሎት በተንበረከክሽበት አጋጣሚ በስም ስማቸው የጠራሽ ቤተሰቦችሽን፣ ለምሳሌ ታናሽ እህትሽ ስም ወለተ ማርያም ከሆነ፣ የፕሮቴስታንት የሆነችው፣ ወለተ ማርያም ላይ ያለኸው መንፈስ በስላሴ ስም የተመታሁን ታሰር፣ የደም መንፈስ ከአባታችን ወደ እህቴ ሄድክ፣ መናፍቅ ያደረካት፣ አዳልሞቴ የተባልክ የራሄሎ መንፈስ፣ የደም መንፈስ በስላሴ ስም ታሰር፣ እህቴን ወደ ነበረችበት እምነቷ ትመለስ። መልሳት አይደለም ትመለሳለች ነው። እሱ ሊመልስ አይችልማ። የሚመልሳት እግዚአብሔር ነው። ወደ ነበረችበት እምነቷ ትመለሳለች፣ ከአንተ እጅ ትወጣለች እያልሽ እየነገርሽው በስሟ መስገድ መጸለይ፣ ከዛ በሚቀጥለው ቀን ደግሞ ለአንደኛዋ እየጸለይሽ እንባሽን እያመጣሽ እያሳየሽ እግዚአብሔርን ለምኝው።